ሰላም ጤና ይስጥልን የኢትዮ ሚዲያ ቤተሰቦች፣ እንደምን አላችሁ? በዛሬው ዝግጅቴ ፖለቲካዊና ሀገራዊ ጉዳዮችን የሚያሳዩ ወቅታዊ ዜናዎችን አቀርብላችኋለሁ። እስከ ዝግጅቱ መጨረሻ አብራችሁ በመሆን እንድትከታተሉ ጋብዛለሁ። ኢትዮጵያ በ2020 ግጭት ይበረታባቸዋል ከተባሉ 10 ሀገራት መካከል በሶስተኛ ደረጃ ተቀመጠች። ቢቢሲ የአማርኛው ክፍል በድረገጹ እንዳስነበበው ክራይሲስ ግሩፕ የተሰኘው ተቋም ኢትዮጵያ በፈረንጆች አዲስ ዓመት በ2020 ግጭት ሊበረታባቸው ከሚችሉ ሀገራት መካከል አንዷ ልትሆን ትችላለች ሲል ይፋ አደረገ። በተለያዩ የዓለማችን ሀገራት ውስጥ የሚከሰቱ ግጭቶችን የሚከታተለው ተቋሙ በቀጣዩ የፈረንጆች ዓመት በ2020 ዓ.ም. ግጭት እጅግ ገዝፎ ሊታይባቸው ይችላል ያላቸውን 10 ሀገራት ይፋ ባደረገበት ሪፖርቱ ኢትዮጵያን ሶስተኛ ደረጃ ላይ አስቀምጧታል። በተቋሙ ዝርዝር የመጀመሪያ ደረጃ ላይ የምትገኘው አፍጋኒስታን ስትሆን ባለፉት 2 ዓመታት ተባብሶ የቀጠለው ግጭት በሚመጣው ዓመትም የሚያባራ አይመስልም ይላል። በሁለተኛ ደረጃ ላይ ደግሞ የመን የምትገኝ ሲሆን የተባበሩት መንግስታትም የመን የዓለም አቀፉን ማህበረሰብ ትኩረት የምትሻ ሀገር ናት ሲል ማወጁ አይዘነጋም። የየመን ጦርነት ቢያንስ የ100,000 ሰዎችን ሕይወት ቀጥፏል። እየተካሄደ ባለው ጦርነት ሳቢያም የአረቡ ዓለም ድሃ አገር የሆነችው የመን ረሃብ እያጠቃት ይገኛል። በ2020 ለኢትዮጵያ ተስፋና ስጋት የደቀነ ዓመት ሲል ክራይሲስ ግሩፕ ይገልጸዋል። በህዝብ ብዛት ምስራቅ አፍሪካን የምትመራው የቀጠናው ሀያል ሀገር ከአዲሱ ጠቅላይ ሚኒስትር መምጣት በኋላ ብዙ ለውጦችን አይታለች። እንደ ኢትዮጵያን አቆጣጠር በሚያዝያ 2000 ዓ.ም ስልጣን የጨበጡት ጠቅላይ ሚኒስትር አብይ አህመድ የፖለቲካ ምህዳሩ እንዲከፈት ብዙ ተራምደዋል ይላል የተቋሙ ዘገባ። አልፎም ከጎረቤት አገር ኤርትራ ጋር ለዓመታት የዘለቀውን ጠላትነት ማስወገድ መቻላቸው፣ የፖለቲካ እስረኞችን መፍታታቸው፣ ስደት ላይ የነበሩ ተቃዋሚ ኃይሎችን በነጻነት አገር ቤት እንዲንቀሳቀሱ መፍቀዳቸውና ተቋማዊ ለውጦችን ማካሄዳቸው መልካም እመርታ ነው ሲል ተቋሙ ይዘረዝራል። በአገር ቤት ከተሰጣቸው እውቅና ባለፈም በዓለም አቀፉ ማህበረሰብ ክብር ተሰጥቷቸዋል ሲል የኖቤል የሰላም ተሸላሚነታቸውን ያነሳል። ነገር ግን ከፊታቸው ከባድ ፈተና ተደቅኗል። ከጠቅላይ ሚኒስትሩ መምጣት በፊት የነበሩ ተቃውሞዎች ፖለቲካዊ እና ምጣኔ ሀብታዊ የመጎሳቆል የወለዳቸው ብቻ ሳይሆኑ ብሔር ተኮር ይዘት ያላቸው ናቸው። በተለይ ደግሞ በአማራና በኦሮሚያ ክልሎች ጠቅላይ ሚኒስትር አብይ አህመድ ከእሳቸው ቀደም ብሎ በነበረው ስርዓት መዋቅር ላይ ለውጥ ያካሄዱበት መንገድ ብሔር ተኮር ፖለቲካ የበለጠ እንዲያብብ እና ማዕከላዊው መንግስት እንዲዳከም እድል ፈጥሯል ሲል ተቋሙ ትዝብቱን ያስቀምጣል። የብሔር መልክ ያላቸው ግጭቶች በመቶዎች የሚቆጠሩ ሕይወታቸውን እንዲያጠፉ ምክንያት ሲሆን ሚሊዮኖች እንዲፈናቀሉ አድርጓል። አልፎም በክልሎች መካከል መቃቃር እንዲመጣ ምክንያት ሆኗል ብሏል ሪፖርቱ። ከጥቂት ወራት በኋላ እንደሚከናወን የሚጠበቀው ሀገራዊ ምርጫ ግጭት እንዲበረታ ምክንያት ሊሆን እንደሚችል ተቋሙ ስጋቱን ገልጿል። ለዚህ ደግሞ ዋነኛ ምክንያት አድርጎ የሚጠቀሰው እጩዎች ድምፅ ለማግኘት በሚያደርጉት ግብግብ ብሔርን መሰረት ያደረገ ፉክክር ውስጥ ሊገቡ ይችላሉ የሚለው አስተሳሰብ ነው። አገሪቱ በይፋ የምትተዳደርበት ብሔርን የተንተራሰ የፌዴራሊዝም ስርዓት ሌላኛው ለግጭት መፋፋም እንደ ቤንዚን ሊሆን የሚችል ነው ተብሏል በተቋሙ። ነገር ግን የስርዓቱ ደጋፊዎች አሁን ያለው ፌዴራላዊ አወቃቀር እንደ ኢትዮጵያ ላለ የብሔር ስብጥሩ ለገዘፈበት አገር አዋጭ ነው ሲሉ ይከራከራሉ። የስርዓቱ አውጋዦች ደግሞ ፌዴራሊዝም አንድነት የሚባለውን ሀሳብ የሚያፈራርስና ከዘመኑ ጋር የማይሄድ ነው ሲሉ ይተቹታል። ኢህአዴግን አክስመው አንድ ሀገራዊ ፓርቲ ያቋቋሙት ጠቅላይ ሚኒስትር አብይ አህመድ በሚቀጥለው ምርጫ ከብሔር ተኮር ፌዴራሊስቶች ከፍተኛ ፉክክር እንደሚገጥማቸው ይጠበቃል። ኢትዮጵያ እያለፈችበት ያለው ለውጥ ትልቅ ተስፋ ያለውና ድጋፍ የሚሻ ቢሆንም ስጋት የተጫጫነው መሆኑን ሊካድ አይገባም ይላል ተቋሙ በሪፖርቱ። አክሎም አንዳንዶች አገሪቱ አሳሳቢ ሁኔታ ውስጥ እንደሆነች ስጋታቸውን እንደሚገልጹ አመልክቷል። አክሎም የኢትዮጵያ ወዳጅ የሆኑ ሀያል ሀገራት ኢትዮጵያውያን ፖለቲከኞች ግጭት ቀስቃሽ ነገሮችን ከማሰማት እንዲቆጠቡ ግፊት ማድረግ አለባቸው። ጠቅላይ ሚኒስትር አብይም አገሪቱን ይታደጓት ዘንድም የገንዘብ እርዳታ ማድረግ ይገባቸዋል ሲል ክራይሲስ ግሩፕ አቋሙን ያንጸባርቃል። ሌሎች በዚህ ዝርዝር ውስጥ የተካተቱ ሀገራትና ቀጠናዎች ቡርኪና ፋሶ፣ ሊቢያ፣ አሜሪካ፣ እስራኤል፣ ኢራን እና የፋርስ ባህረ ሰላጤ በጋራ፣ አሜሪካ ከሰሜን ኮሪያ፣ ካሽሚር፣ ቬኔዙዌላ እና ዩክሬን ናቸው። በተያያዘ ዜና የቻይና ልዑካን በፌዴራል መንግስት ወደ ትግራይ እንዳይሄዱ ተከለከሉ። የትግራይ ክልል በተደጋጋሚ እያጋጠመኝ ነው ባለው ችግር ሳቢያ ከፌዴራል መንግስት ጋር ያለው ግንኙነት በጣም አሳሳቢ ወደሆነ ደረጃ እየደረሰ መምጣቱን የክልሉ ከፍተኛ ባለስልጣን የሆኑት ዶክተር አብርሃም ተከስተ ለቢቢሲ ተናገሩ። ዶክተር አብርሃም ይህን ያሉት ከትናንት በስቲያ ለስራ ጉብኝት ወደ ትግራይ ክልል ጉዞ ሊያደርጉ የነበሩ የቻይና የሻንሺ ግዛት ልዑካን በፌዴራል መንግስት ትዕዛዝ ወደ ትግራይ ክልል እንዳይጓዙ ተደርጓል ሲል የትግራይ ክልል መንግስት ቅሬታውን ካሰማ በኋላ ነው። በምክትል ፕሬዚዳንት ማዕረግ የትግራይ ክልል የንግድ እና ኢንቨስትመንት ቢሮ ኃላፊ የሆኑት ዶክተር አብርሃም ተከስተ ለቢቢሲ ሲናገሩ በቁጥር 6 የሆኑ አባላቱ ከቻይና ወደ ኢትዮጵያ ከመጡባቸው ምክንያት አንዱ ከትግራይ ክልል ጋር በልማትና አቅም ግንባታ ለመተባበር የሚያስችል ስምምነት ለመፈራረምና ጉብኝት ለማድረግ ነበረ። ልዑካኑ ከትናንት በስቲያ ከፌዴራል መንግስት ጋር የነበራቸውን የስራ ቆይታ አጠናቀው አመሻሹ ላይ ወደ መቀለ ለመብረር አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ከደረሱ በኋላ ወደ ትግራይ መጓዝ እንደማይችሉ ከተነገራቸው በኋላ ከአውሮፕላኑ እንዲወርዱ ስለመደረጉ መስማታቸውን ዶክተር አብርሃም ይናገራሉ። የምቀበላቸው እኔ ነበርኩ። አውሮፕላኑ በሰዓቱ ቢያርፍም እንግዶቹን ይዞ አልመጣም። ይህንም ተከትሎ ባደረግኩት ማጣራት የሚያስፈልገውን ጨርሰው አውሮፕላን ውስጥ ከገቡ በኋላ መሄድ እንደማይችሉ እንደተነገራቸው ነው የሰማነው ብለዋል ዶክተር አብርሃም። እንግዶቹ ወደ ትግራይ ክልል እንዳይጓዙ የሚከለክል ምንም ምክንያት የለም ያሉት ዶክተር አብርሃም የግዛቱ አስተዳዳሪዎች ወደ ትግራይ እንዳይሄዱ መደረጋቸውን ተቀባይነት የሌለው ነው ብለዋል። ዶክተር አብርሃም ከዚህ ቀደም በፌዴራል መንግስት ባለሀብቶችና የተቋማት ኃላፊዎች ወደ ትግራይ እንዳይጓዙ ጫና እንደሚደረግ ይናገራሉ። ወደ ትግራይ ሄዳችሁ ተብለው ማስፈራሪያ የሚደርስባቸው ምሁራን፣ ተቋማት፣ ባለሀብቶችና የውጭ ሀገር ዜጎች አሉ። ይህንንም የዚያ አካል አድርጌ ነው የማየው ብለዋል። አክለውም በትግራይ ሕዝብ ላይ ፖለቲካዊ እና ኢኮኖሚያዊ ጫናዎችን ያደርጋል። በትግራይ ሕዝብ ላይም ውሸትም ጭምር በመጠቀም ስነ ልቦናዊ ጫና ለማሳደር ያልተደረገ ነገር የለም ብለዋል። ወደ ትግራይ ጉዞ ሊያደርጉ የነበረው የሻንሺ ግዛት ልዑክ በግዛቷ ምክትል አስተዳዳሪ የሚመራ መሆኑን አስታውሰው ልዑክ ወደ መቀለ መሄድ ባለመቻላቸው እሳቸው አዲስ አበባ መጥተው በግብርና፣ በኢንቨስትመንት፣ በማዕድንና ቱሪዝም መስኮች የመግባቢያ ሰነድ አዲስ አበባ ላይ መፈራረማቸውን ዶክተር አብርሃም ገልጸዋል። ዶክተር አብርሃም በትግራይ ክልልና በፌዴራል መንግስት መካከል ያለው ግንኙነት በጣም አሳሳቢ ሲሉ ይገልጹታል። ግንኙነቱን ለማሻሻል የትግራይ ክልል ለመወያየት ሁልጊዜም ቢሆን ዝግጁ መሆኑን ተናግረዋል። ሁኔታዎች በጣም እየተወሳሰቡ እየሄዱ ነው። የፌዴራል መንግስቱም ይህን ቆም ብሎ ማጤን አለበት። እንደ ሀገር እንድንቆም ያስቻለን ስርዓት አለ። ይህ ስርዓት መከበር አለበት። ያጎደልነው ነገር ካለ መጠየቅ አለብን። ሌላውም እንደዛው ብለዋል። በትግራይ እና በፌዴራል መንግስት መካከል የተፈጠረውን ልዩነት በወዳጅነትና በመቀራረብ ለመፍታት ለምን እንደተሳነ ተጠይቀው ከአንዳንዶቹ ጋር ጓደኝነታችን እንዳለ ነው። ስንገናኝ የልብ የልባችንን እናወጋለን። ይሁን እንጂ መሰረታዊ የሆነ የፖለቲካ ልዩነት ፈጥሯል ብለዋል። በምክትል ፕሬዚዳንት ማዕረግ የክልሉ የንግድና ኢንቨስትመንት ቢሮ ኃላፊው ዶክተር አብርሃም ተከስተ ይህ የትግራይ ክልልና የቻይናዋ ሻንሺ ግዛት ግንኙነት በኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር አነሳሽነት የተጀመረ መሆኑንም ጨምረው ተናግረዋል። በጉዳዩ ላይ የውጭ ጉዳይ ሚኒስቴርን ምላሽ ለማግኘት በተደጋጋሚ በስልክ ያደረግነው ጥረት አልተሳካም ሲል ቢቢሲ አስነብቧል። በመጨረሻም ጀዋር መሐመድ የኦሮሞ ፌዴራሊስት ኮንግረስን መቀላቀሉን ፓርቲው አረጋገጠ። የኦሮሚያ ሚዲያ ኔትወርክ ስራ አስኪያጅ የሆነው አክቲቪስት ጀዋር መሐመድ ኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ መቀላቀሉን የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ለቢቢሲ ገለጹ።
ቀደም ሲል ፖለቲካ ውስጥ የመግባት ፍላጎት እንደሌለው፣ ይልቁንም ከዳር ሆኖ በአገሪቱ ለተጀመረው ለውጥ ድጋፍ ማድረግ እንደሚመርጥ ተናግሮ የነበረው ጃዋር በቅርቡ የሀሳብ ለውጥ ማድረጉን እና ፖለቲካ ውስጥ ለመግባት መወሰኑን እንደተናገረ ይታወሳል። ፖለቲካውን ለመቀላቀል ቢወስንም ተሳትፎ በየትኛውም ፓርቲ እንደሚሆን አለመወሰኑን በወቅቱ ገልጾ ነበር። ጃዋር ፓርቲያቸውን እንደተቀላቀለ ከቢሮአቸው መረጃ የተሰጣቸው ትናንት እንደሆነ የሚናገሩት ፕሮፌሰር መራራ ኦፌኮ ገባለሁ ብሎ ለቢሮአችን ነግሯል ብለዋል። ከ3 ወይም ከ4 ቀናት በፊት ፕሮፌሰር መራራ ባሉበት የፓርቲያቸውን ጽሕፈት ቤት መጎብኘቱንም ገልጸዋል። ጃዋር ወደ ኦፌኮ ለመቀላቀል ከመወሰኑ ቀደም ብሎ ከአመራሩ ጋር ያደረገውን ንግግር እንደነበር የተጠየቁት ሊቀመንበሩ አባላት ስንመለምል ንግግር የለም፣ እሱ ራሱም እኮ እዚህ ገብቻለሁ ሊል ይችላል፣ እኛም ስብሰባ ላይ እኛን ተቀላቅሏል ብለን ልንናገር እንችላለን የሚል መልስ ሰጥተዋል። ቢቢሲ የኦሮሞ ፌዴራሊስት ኮንግረስ የጃዋርን አባል የመሆን ጥያቄ ተቀብሎት እንደሆነም ለፕሮፌሰር መራራ ጥያቄ አቅርቦላቸዋል። በሰጡት ምላሽ ማንም ኢትዮጵያዊ የእኛ አባል ሊሆን ይችላል፣ የምንከለክልበት የተለየ መንገድ የለንም፣ ወንጀል የሰራ ወይም በሕዝብ ላይ ወንጀል የሰራ እስካልሆነ ድረስ በማለት መልሰዋል። ጃዋር መሐመድ ባለፈው ጥቅምት ወር ላይ በመንግስት ተመድበውለት የነበሩት ጠባቂዎች እኔ ሳላውቅ ለማንሳት ሙከራ ተደርጓል በሚል በማህበራዊ ሚዲያ ላይ መልእክት ካሰፈረ በኋላ የተፈጠረውን ውዝግብና አለመረጋጋት ተከትሎ ነበር ለምርጫ እንደሚወዳደር ፍንጭ የሰጠው። ወደ ፖለቲካው ለመግባት መወሰኑን ተከትሎ አሜሪካዊ ዜግነቱን መሰረዝ የሚያስችላቸውን ሂደቶች በቶሎ እንደሚጀምር ጃዋር በተደጋጋሚ በተለያዩ ምልልሶች ጠቅሶ እንደነበር የሚታወስም ነው። አንዳንድ የዜና ምንጮች ጃዋር ከዚሁ ጋር በተያያዘ በአዲስ አበባ የሚገኘው የአሜሪካ ኤምባሲን ማነጋገሩንም ጭምር ገልጸዋል። በፕሮፌሰር መረራ ጉዲና ሊቀመንበርነት የሚመራው የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ በፕሮፌሰሩ ይመራ በነበረው የኦሮሞ ሕዝብ ኮንግረስና ኦህኮ በአቶ ቡልቻ ደመቅሳ ይመራ በነበረው የኦሮሞ ፌዴራሊስት ዲሞክራሲያዊ ንቅናቄ ኦፌዴን ውህደት የተመሰረተ ፓርቲ ነው። እንግዲህ ውድ አድማጮች ለዛሬ ያዘጋጀው ዝግጅት ይህን ይመስላል። እስከ ዝግጅቱ መጨረሻ አብራችሁኝ ስለቆያችሁ አመሰግናለሁ። በሌላ ፕሮግራም እስክንገናኝ ሰላም።